የሰሜን ጦር ቃል ኪዳን ድርጅትና የቡድን ሰባት አባል ሀገራት መሪዎች በሩሲያና ሌሎች ባሏቸው ሀገራት ላይ ወታደራዊ እርምጃ ለመውሰድ መዛታቸው ሲነገር፣ በእስያ አህጉር ሀያሉ ሀገር ቻይና ደግሞ በእስያ አህጉር ጉዳይ ጣልቃ አትግቡብኝ ስትል በጽኑ አስጠንቅቃለች። በሌላም ዜና በጃፓን የኦኪናዋ ደሴትን የጦር አውድ ልታደርገው ነው ሲሉ ጃፓንና አሜሪካ በቻይና ላይ ክስ ሰንዝረዋል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የበላችው ያገሳታል፣ በላይ በላዩ ያጎርሳታልን የሆነችዋ ዓለም በባልካን ቀጠና ከሰማይ ከምድር የገነፈለባትን እሳት ሳታጠፋው በሌሎች በርካታ ክፍሎቿ ደግሞ የእሳት ጽንሶቿ እየተንፈራገጡባት ይታያል። የሰሜን ጦር ቃል ኪዳን ድርጅት ኔቶ በዚያ በምስራቅ አውሮፓ ባልካን ቀጠና ሰፍሮ ማድፈጡ ያተረፈው ነገር ቢኖር ሩሲያን አስቆጥቶ በዩክሬን ላይ የእሳት ናዳ እንዲያወርድ አብቅቶታል። በበኩሉ እልህ ውስጥ መግባቱን የሚገልጠው የምዕራባውያኑ ሀገራት ጥምረት ኔቶ ዛሬ ባወጣው መግለጫው ከቻይና ጋር ወደ ከፋ አዝማሚያ ማምራቱን ገልጧል። ይሄ የተገለጠው ደግሞ በዚህ በተጠናቀቀው ሳምንት በጀርመን በተካሄደው የኔቶ የውጭ ጉዳይ ሚኒስትሮችና የቡድን ሰባት አባል ሀገራት ጉባኤ ላይ መሆኑ ታውቋል። እኒያ የቡድን ሰባት አባል ሀገራት የሚሆኑ የሰሜን ጦር ቃል ኪዳን ድርጅት አባል ሀገራት ሁሉም በአሜሪካና እንግሊዝ ሳንባ ስለመተንፈሳቸው በግልጥ ይነገራል። እንዴት ቢሉም በሰሜን ጦር ቃል ኪዳን ድርጅት ውስጥ ዋና አዛዥ ገናዥ ቢሉ ሁሉም ነገር አሜሪካ ናት። ከኔቶ አባል ሀገራት አሜሪካን ጨምሮ ጀርመን፣ እንግሊዝ፣ ፈረንሳይ፣ ጣሊያንና ካናዳ ከጃፓን ውጭ ሁሉም የዚያው የሰሜን ጦር ቃል ኪዳን ድርጅት አባል ሀገራት ናቸው። ወዲህ መለስ ሲባል ደግሞ በሀብት የናጠጡት ተብለው ስማቸው በትልቁ የሚጻፈው ሰባቱ ሀገራት በዚያው በሰሜን ጦር ቃል ኪዳን ድርጅት ወይም ኔቶ፣ በኔቶም በቡድን ሰባትም አንድ ናቸው። ፊንላንድና ስዊድን የኔቶን ጥምረት ተቀላቅለው በሩሲያ ላይ ክንዳቸውን ለማሳረፍ መሰናዳታቸውን ትናንት አስታውቀዋል። የስዊድኑ ገዢው የሶሻል ዴሞክራት ፓርቲው ፊንላንድ የድርጅቱ አባል ለመሆን መቃረቧን ካስታወቀች በኋላ በተመሳሳይ መንገድ ላይ እንደሚገኝ መቃረቡን አስታውቋል። የሁለት አባል ሀገራትን መቀላቀል የምስራች የሰማውና የልብ ልብ የተሰማው የሚመስለው ኔቶ በምዕራባዊ የሩሲያ ድንበር ግዙፍ የተባለ የጦር ልምምድ መጀመሩ ታውቋል። ኔቶ ዛሬ የጀመረው ግዙፍ የተባለለት የጦር ልምምድ Defender Europe የሚል መጠሪያ ተሰጥቶታል። በዚሁ ከባድ የጦር ልምምድ ታዲያ 18,000 የኔቶ ወታደሮች በፖላንድና በሌሎች የምስራቅ አውሮፓ ከሰፈሩትና Hedgehog የተሰኘ መጠሪያ ተሰጥቶታል። በኤስቶኒያ ከሰፈሩት 15,000 ወታደሮች የሚደረገውና Winterhide የሚል መጠሪያ የተሰጠው፣ በጀርመን በሰፈረው 7500 ወታደሮችና በሊቱዋኒያ 3000 ወታደሮች የሚያደርጉት የጦር ልምምድ Iron Wolf የሚል መጠሪያ የተሰጠው፣ እንዲሁም በፊንላንድ የአሮ 22 በሚል የተዋቀረ የጦር ብሪጌድም ከአሜሪካ፣ ከእንግሊዝ፣ ከላቲቪያና ከኤስቶኒያ በተላኩለት ታንኮች የጦር ልምምድ መጋጋሙን የ World Socialist Website ዘገባ ያትታል። የሰሜን ጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ጀንስ ስቶልተንበርግ በድርጅቱ ጉባኤ መዝጊያ ላይ ባደረጉት ንግግር የሩሲያው ፕሬዚደንት ቭላዲሚር ፑቲን ንጹሐን ዩክሬንን ለመውረር ያቀደው ከረዥም ጊዜ በፊት መሆኑን አስታውሰው ድርጅታቸው ኔቶ ዩክሬንን ማስታጠቃቸውን ገልጠዋል። ኔቶ ከምን ጊዜውም በላይ እጅጉን መጠንከሩን ጥርሳቸውን በመንከስ የተናገሩት ስቶልተንበርግ አውሮፓና ሰሜን አሜሪካ በጽኑ መሰረት ላይ የጽናት መሰረታቸውን ጥለዋል ምን ያሉት። የኔቶ አባል ሀገራት ለዩክሬን በብዙ መቶ ቢሊዮን ዶላር የሚቆጠር የጦር መሳሪያ ድጋፍ አድርገዋል። ኔቶ ብዙ ዩክሬናውያንን አሰልጥኗል፣ አስታጥቋልም። በመረጃና በተለያዩ ድጋፎች ከዩክሬን መሳ ለመሳ ሆነው ረድተዋታል ነው ያሉት። በዚያም የተነሳ ዩክሬን ወደ መልሶ ማጥቃት ተሸጋግራለች ሲሉ ተደምጠዋል ስቶልተንበርግ። የኔቶ የውጭ ጉዳይ ሚኒስትሮች በተሰባሰቡበት ጉባኤያቸውም ቀጣዩን ስብሰባቸውን በስፔኗ የማድሪድ ከተማ ለማድረግ መወሰናቸውን አስታውቀዋል። ስቶልተንበርግ በውስጠ ወይራ ንግግራቸውም የኔቶ አባል ሀገራት አሉ ግራ ቀኛቸውን ያሉትን የሀገራቱን የውጭ ጉዳይ ሚኒስትሮች እየቃኙ በቀጣይ ቁልፍ ውሳኔዎችን እንወስናለን፣ በሩሲያም ላይ ብቻ ሳይሆን አንዳንድ አጉራ ዘለሎችን አስመልክተን የማጠንጠኛና የቀጣይ ኢላማችን በትር የምናሳርፍባቸውን ሀገራት እናያለን ብለዋል። ዋና ጸሐፊው አንዳንድ አጉራ ዘለል ያሏቸው ሀገራት ቻይናን ለማሳየት መሆኑን የተነተኑት በርካቶች ናቸው። ስቶልተንበርግ አክለውም በቀጣዩ ሰኔ ከ28 እስከ 30 በማድሪድ በሚደረገው የኔቶ ስብሰባ ላይ ጃፓን፣ ደቡብ ኮሪያ፣ ፊንላንድ፣ ስዊድን፣ ዩክሬንና ጆርጂያ እንደሚሳተፉም አስታውቀዋል። የኔቶ አባል ሀገራት በጉባኤያቸው ማጠናቀቂያ ባወጡት የባለ 30 ገጽ ሪፖርታቸው እጅጉን አሳስቦናል ብቻም ሳይሆን በዋናነት ያገባናል ባሉት የሀገራት ጉዳይ ዝርዝር ማውጣታቸውም ታውቋል። በዚህም መሰረት የሩሲያ፣ የቀድሞ የሶቪየት ህብረት ግዛት ዩጎዝላቪያ፣ የኢንዶ ፓሲፊክ ቀጠና፣ የቻይናና የምስራቅ ቻይና እንዲሁም የደቡብ ቻይና።
ባህር ጉዳይ፣ የማይናማር፣ የአፍጋኒስታን፣ የሊቢያ፣ የሶሪያ፣ የኢራቅ፣ የፍልስጤም፣ የየመን፣ የአፍሪካ ቀንድ አካባቢ ሀገራት፣ የሶማሊያ፣ የሱዳን፣ የኢትዮጵያ፣ የሳህል ቀጠና፣ የጊኒ ሰርጥ አካባቢ ሀገራት፣ የቬኔዙዌላ፣ የሃይቲ፣ የኢራንና የሰሜን ኮሪያ ጉዳይ የመኝታ ላይ እሾህ እንደሆነባቸው ሊሸሽጉት አልሆነላቸውም። በቡድን ሰባት አባል ሀገራት አሁን ይብሱን መተናፈሻ ያሳጣው ጉዳይ ከሩሲያ ውጭ የቻይናና የቤላሩስ ጉዳይ የተሳለ ሰይፍን መዋጥ ነው የሆነባቸው። የቡድን ሰባት አባል ሀገራት ቤላሩስና ቻይና በዓለም አቀፉ ሕግ የሚገዙ ያለመሆናቸውንና እንደ ሩሲያ ከአቅም በላይ መሆናቸውን ገልጠዋል። ይህ ቡድን ሰባት አባል ሀገራት ቻይና ከሩሲያ ጋር ያላትን የንግድ ግንኙነት ጨርሶ እንድታቆምና በደቡብ ቻይና ባህርም ያላትን የተጽዕኖ ፈጣሪነት ነገር እርግፍ አድርጋ ካልተወች የአሜሪካ አምካኝ ማዕቀብ በትር እንደሚወርድባት አስጠንቅቋል። ቻይና በሩሲያ ላይ የተጣለውን ማዕቀብ መርሳት የለባትም ሲሉ ጽኑ ማስጠንቀቂያ የሰጡት የሰባቱ የዓለም ዲታ ሀገራት ፖለቲከኞች ቻይና የሩሲያን ወረራ ሕጋዊ አድርጋ መመልከቷንም ታቆም ዘንድ ደግመውና ደጋግመው አስምረውበታል። የቡድን ሰባት አባል ሀገራት ለቻይና ባስተላለፉት መልእክታቸው ቻይና በዢንጂያንግና በቲቤት የያዘችውን አቋም ሁሉ ለማወቅ እንዲቻል በግልጥ እንድታስታውቅ ሲሉ አዘዋታል። እንደ ቡድን ሰባት አባል ሀገራት የቻይና ትዕዛዝ ታዲያ በተባበሩት መንግስታት ድርጅት የታዛቢዎች ቡድን በምዕራባዊ የቻይና ግዛት ተሰማርቶ አንድ ባንድ የተባለውን ሁሉ ያጠናል ማለት ነው። ያ ደግሞ በቻይና ቤት የማይታሰብና በተለይም አሁን ላይ የሉዓላዊነትን መዳፈር ተደርጎ ነው የተመነዘረው። እኒያ የቡድን ሰባት አባል ሀገራት ሩሲያን ባብጠለጠሉበት ርዕስ አጀንዳቸው ሩሲያ የዓለም አቀፉን ሕግ ጥሳለች ነው ያሉት ባንድ ቃል። እናም አሉ የዲታዎቹ ሀገራት ሹማምንት፣ ሩሲያ የሚዘርር በትር መቅመስ አለባት። የዩክሬንን ሉዓላዊነት እናከብራለን እናስከብራለንም፣ ያ ማለት ደግሞ ክሬሚያን አጠቃሎ ነው ሲሉ ተደማድመዋል። በሩሲያ ቤት የክሬሚያ ጉዳይ ሲነሳ ሰማይና ምድር ፈራርሰው ዳግም በመርፌና በመዶሻ የሚገጣጠሙ ያህል የማይታሰብ ነው። ኔቶ በተለያዩ ሀገራት የበላይነቱን ለማሳየት ባደረገው ጦርነት እንዳብነትም በኢራቅ፣ በአፍጋኒስታን፣ በሊቢያ፣ በሶሪያና በማሊ የበርካታ ሚሊዮኖችን ሰዎች ሕይወት ማስገበሩ አይዘነጋም። ዛሬም ላይ ታዲያ ኔቶ ከበርካታ ሀገራት ጋር በገባበት መፋጠጥና ውጥረት የተጨማሪ የእጥፍ ድርብ ሚሊዮኖችን ሕይወት የሚያስገብር የጦርነት ነጋሪት እየጎሰመ መሆኑ ይታያል። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ኔቶና አሜሪካ ዩክሬንን በማስታጠቅ የሚያደርጉትን የፕሮፓጋንዳ ዘመቻ ጨምሮ ተልባ ቢንጫጫ ባንድ ሙቀጫ ሲሉ የኒውክለር ጦር መሳሪያቸውን በሙሉ ወልውለው መቀመጣቸውን ደጋግመው ገልጠዋል። ፑቲን ይጠይቃሉ፣ ዛሬ ሩሲያ በዩክሬን ጉዳይ የዓለም አቀፉን ሕግ ጥሳለች ሲሉ ምዕራባውያኑ ሌት ከቀን የሚፈተፍቱት እነርሱ አሉ በአሜሪካ ፊት አውራሪነት የሚጎተቱትንና የሚታዘዙትን ምዕራባውያን አሉ ፑቲን ደገሙና በተለይም አሜሪካና እንግሊዝ በ2003 ኢራቅን የወረሩበት፣ በተናጠል በ2017 ሶሪያን በቦምብ የደበደቡበት፣ ኔቶ በሚል መጠሪያ ስንት የጭካኔና የበደል ግፍ የፈጸሙበትና ደም ያፈሰሱበት ሁሉም ጦርነት የዓለም አቀፉን ሕግ ያልተጻረረ ነው ብሎ የባረከው ማን ነው? ይልቅስ ከራሳችን ላይ ወርደው ፊት ለፊት በያዝነውና ልብ በሚጠይቀው የወንዶቹ መንገድ ሰልፋቸውን አስተካክለው ይምጡ ነው ያሏቸው። አሁን በሩሲያና በኔቶ ኃይሎች መካከል የተካረረው ውጥረት በአንዲት የክላሽንኮቭ ጥይት ፊሽካ የሚጀመር ከሆነ የጦርነቱ መጨረሻ ግን በኒውክለር ጦር መሳሪያ ውድመት ብቻ ይሆናል ነው የሚባለው። ኔቶም ይሁን አሜሪካና እንግሊዝ ከሩሲያ ጋር ፊት ለፊት ወደ ጦርነት ከገቡ እሳቱ ጠፍቶ ሳይሆን ዓለም የምትበርደው እሳቱ አጥፍቷት ነው። ዛሬ ታዲያ ወደ ኒውክለር ጦርነት የሚሆን የሶስተኛ የዓለም ጦርነት እንዳይጫር ካስፈለገ ሚናው በግዙፉ የዓለም ሰራተኛው መደብ መሆኑን ታዛቢዎቹም ይገልጣሉ። በሩሲያና ዩክሬን ጦርነት ከሩሲያም ይሁን ከዩክሬን ለተቀረው ዓለም የሚተርፍ የምግብና የኃይል ግብዓቶች ሙሉ በሙሉ በማዕቀብም በጦርነቱ መታገዳቸውን ተከትሎ ዓለም በቢሊዮን የሚቆጠሩ ሕዝቦቿ በከፋ የረሃብ አደጋ ውስጥ ገብተው የድረሱልን ኡኡታና የጣር ድምጻቸውን እያቃተቱ ነው። ይህ በእንዲህ እንዳለ ቻይና ለሰሜን ጦር ቃል ኪዳን ድርጅት ኔቶ ጥብቅ ማስጠንቀቂያ ሰጥታለች። የቻይና መንግስት በዩክሬን ጦርነት ደጋግሞና ጮልቆ ወዲህም በግልጥ መነጽሩ ሲያስተውል የአሜሪካ መንግስትና አጋሩ የኔቶ ኃይሎች የማይነጥፍ ድጋፋቸውን ማድረጋቸውን አስተውሏል። ታዲያም ቻይና ቀጣዩ ጦርነትና ፍጭት በቤጂንግና በእኒያ በምዕራባውያኑ መካከል እንደሆነ ቁርጥ አድርጎ ተገንዝቧል። ቻይና ለዚያውም በኢንዶ ፓሲፊክ ቀጠና። የዩክሬን ጦርነት ዋናው ምክንያት የኔቶ ወደ ምስራቅ አውሮፓ የመስፋፋት ጉዳይ ሲሆን በጉዳዩ ዙሪያ የአሜሪካ ለሩሲያ ያለውን ንቀት የመገለጡ ነው ትላለች ቻይና። ቻይና ዛሬም ስትል አሜሪካና ኔቶ ለቻይና ተመሳሳይ ንቀትና ያልተገባ የዛቻና የማስጠንቀቂያ ጋጋታ ያቀርባሉ። ቻይና የኔቶም ይሁን የአሜሪካ በእስያ አህጉር ደጋግሞ መከሰትና የጣልቃ ገብ አዝማሚያ አጸይፏታል። እናም ዛሬ ማስጠንቀቂያ ትዕዛዟን በጎላ ድምጿ ሰጥታለች። የቻይናው የውጭ ጉዳይ ሚኒስትር አፈቀላጤ ዋንግ ዌንቢን አጭሩን አፍንጫቸውን ባጫጭሮቹ ጣቶቻቸው እያሻሹ አሜሪካና ጭፍራዋ የሰሜን ጦር ቃል ኪዳን ድርጅት ኔቶ እግራቸው ቀርቶ ምላሳቸው በእስያ ምድር ጉዳይ አደብ ቢገዛ ይበጃቸዋል፣ ማልማት እንጂ ማጥፋት የቅጽበቶች ጊዜ ነው ሲሉ ቁጭ ብድግ እያሉ አስጠንቅቀዋል። በወዲያ በወዲህ የሰዓቱ ወጀብ መተናፈሻ ያሳጣት ብቸኛዋ ዓለም እሮሯን ቀርቶ ሞቷን የሚያውቅላት አጥታ ተዘረጋግታ ተኝታለች። ትንታኔ ዘገባውን ስናዘጋጅ በዋቢነት Oil Price Com ን፣ The South China Morning Post ን፣ አልጀዚራን፣ ቢቢሲንና Gulf Today ን ተጠቅመናል።